ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ባሌ ታምር ያደረገችላት በእውነት ዛሬ እንደዚህ የምትመለከቷት እህታችን አብዳ ሕሊናዋንም ልቦናዋንም አታውቅም ነበረ። እዚህ ቦታ መጥታ እመቤታችን አድናት ፈውሳት ዛሬ ይኸው ከእናንተ እኩል እንደ ሰው ሆናለችና እመቤታችን ያደረገችላትን ታምር ከራሷ አንደበት እንስማ።
እኔ ከክፍለ ሀገር ስመጣ ለስራ ፍለጋ ነበር የመጣሁት። ያው ከዚህ ስመጣ ራሴን አላወቅኩም። ልጅ ትቼ ስለመጣሁ በጭንቀት ነው መንፈሱ የገባብኝ እና እሷን እያሰብኩኝ ስራም ሳጣ ተቃውሼ ራሴን አላውቅም። ጎዳና ላይ ነው ወድቄ የተገኘሁት። ያገኙኝ ምንም ሳያደርጉኝ ከእመቤቴ ያደረሱኝ የዚች የድንግል ማርያም ልጆች አዲስ ትባላለች። የልጆች እናት ናት። ሁሌም የልጆች እናት ያርግልኝ። እዚህ እመቤቴ አገልጋዮቹ ከቄስ ሁሉ እኔን ያልረዳኝ የለም። ልብስ ጉርስ ብላችሁኝ ከዚህ ላበቃችሁኝ እመቤቴ ሁሌ ከጎናችሁ ትሁንልኝ። እኔ ያው አሁን ትንሽ ስራ አግኝቼ ነው ስለትን ለማብቃት ለማቅረብ እግዚአብሔር ከዚህ በፊታችሁ ያቆመኛል። እመቤቴ ለኔ ያደረገችልኝ ምንም ልነግር አልችልም። ከዳንኩኝ ቆይቻለሁ። ልመሰክር ስል እፈራለሁ። አሁን ግን ይሄው ሳልፈራ ያደረገችልኝ ልመሰክር ከእናንተ ፊት ቆሜያለሁ። እኔ ምንም የማላውቅ እንስሳ ሁላችሁም እየጎተታችሁ ገደል ስለመልሳችሁ ስጠፋ መልሳችሁ ወንድሜ መርታችሁ ይኸው ከዚህ አድርሳችሁኛል። የእናንተ የድንግል ማርያም ውለታ አለብኝ። ድንግል ማርያም ለእናንተ ከጎናችሁ ትሁንልኝ። ለድንግል ማርያም ግን አልችልም እና እመቤቴ እሷ ድንግል ማርያም የተመሰገነች ናት። ባላመሰግናትም የተመሰገነች ናትና ክብር ምስጋና ይግባት። አሁን እና እኔ እንጃ ለእናንተ ሆነው ቀሲስ ሁሌ አባቴ ዳንሽ ልጄ እንዴት ሆንሽ እያለ ሁሌ ነው የሚጠይቀኝ። የእውነት እንዲህ አይነት አባት የለኝም እናትም የለኝም እያልኩ ነበር። እመቤቴ ግን አሁን እናት ናይ ይኸው ለምስክርነት አብቅታኛለች። ክብር ምስጋና ይግባው። አልችልም፣ ምንም ማለት አልችልም። ይኸው ድኛለሁ። ምስጋና ይግባው። ተመስገን።
በእውነት ስትመጣ በጣም ነው የምታሳዝነው። እንደሰማችሁት ጎዳና ላይ ወድቃ የሚያነሳት ሰው አጥቶ ሕሊናዋን ልቦናዋን አጥታ እንግዲህ ምንድን ነው የምንለው? እንዲህ አይነቱ ሰው አይደል የምንለው፣ እከሌ አብዷል ነው የምንለው። እና በጣም በሚያሳዝን ሁኔታ ነበር የመጣችው። ስትመጣ ለመጠመቅ እንኳን በጣም ታስቸግር ነበር። አገልጋዮቹ አሉ መቼም ዛሬ እንዲህ ድና ስላዩዋት ሁሉም ይደሰታል። ያኔ እሷን ለማጥመቅ የነበረው ትግል የነበረው እንደው ግብግብ በጣም ያሳዝናል። ምንም ራሷን አታውቅም። ምንም በእውነት ልብስ እንኳን የሚያወልቁላት አገልጋዮቹ ናቸው። ተጠምቃ ስትወጣ ልብስ የሚያለብሷት አገልጋይና አንድ እሷ ያለቻት ልጅ ናትና ሁሌ ነበር የሚያሳዝን። በእውነት የሰው ልጅ እንደው ሕሊናውን ልቦናውን አጥቶ ሰው ሆኖ እንደ ሰው ሳይሆን እንደ እንስሳ ሆኖ በየሜዳው ወድቆ ሕሊናውን ሳያውቅ ሲንከራተት እጅግ በጣም ያሳዝናል። እና በእውነት እኔም አዝን ነበር። ምክንያቱም አንደኛ ሴት ልጅ ናት፣ በጎዳና የወደቀችው ሕሊናዋን ከማጣቷ የተነሳ ትበራለች፣ ትሄዳለች፣ ምን እንደምታደርግ አይታወቅም። አንድ ነገር ብትሆንስ እያልን ሁላችንም እንደ ሰው መቼም እህት አለንና እንጨነቃለን። ነገር ግን እንደዛም ሆና ሳትታክት በግድ ነበር ይዘናት የምናጠምቃት። እግዚአብሔር ይመስገን ከዛ ሁሉ ትጋት፣ ከዛ ሁሉ ልፋት፣ ከዛ ሁሉ ጥምቀት በኋላ እመቤታችን ይኸው ምራት ሙሉ ለሙሉ ሕሊናዋን ልቦናዋን ተመልሶ ዛሬ እንደ ሰው ድናለችና እንደሷ በየጎዳና የወደቁ የሚደርስላቸው ያጡ እብድ የተባሉ ብዙ ሰዎች አሉ። ተይዘው ነው መንፈስ ሕሊናቸውን ልቦናቸውን ተቆጣጥረው ነው እና የሚያሰቃያቸው። በእውነት ለእሷ የደረሰችን መብራን በየጎዳናው የወደቁትን ሁሉ ትድረስላቸው። እመቤታችንን እልል ብላችሁ በድጋሚ አመስግኗት።